የአዲስ ምዕራፍ ሰዓታችን ላይ እንገኛለን። የዛሬውን ታሪክ አይተን እንመለስ።
ስሜ በድሏ ተሾመ ይባላል። ተወልጄ ያደጉት እዚሁ አዲስ አበባ ነው። ያው እናትና አባቴ እያሉ በእነሱ ነበር የምኖረው ማለት ነው። እናትና አባቴ እያሉ እናቴ እንጨት ተሸክማ፣ አባቴ ደግሞ ወታደር ነበር፣ የሙዚቀኛ መከላከያ ማለት ነው። እሱ ሲሞት እናቴ ወደ እንጨት ሸከማ ገባቸው። እኛም ማሳደግ ስላለበት እያሳደገች እያለ ያው የእንጨት አምጥታ ሸጣ፣ በዛ ምክንያት ነው እኛ የሚያደግ ነው። ከዛ እሷ ስትሞትብን በ1997 ላይ ማለት ነው። እሷ ስትሞት ሁላችንም ወደ የስራ ተበታተንን፣ ቤተሰብ እንዳለ ጠቅላላ ማለት ነው። እና ሁላችንም ወደ የስራ ዘርፍ ተሰማራን። እኔ ሸንኮራ መሸጥ ጀመርኩ። ከሸንኮራ ደግሞ ሳንቲም መስራት ጀመርኩ። ከሳንቲም ረዳትነት
ኬንቴሪ ቡሪ ጀሞ እዛ ላይ ሳሪስ
ሳንቲም መስራት የጀመርኩት 95 ሳንቲም ከዘነቡ ወርቅ ይባላል ወርቅማው ሱቅ። ከዛ ዘርዝሬ መንዝረን እንመጣለን። 95 ሳንቲም ለታክሲዎች እንሰጣለን። 5 ሳንቲም ነው የምናተርፈው ከአንድ ብር ማለት ነው። እዛ እሷ መስራት ጀመርኩኝ። በእሷ ስልስል ደግሞ ረዳትነት እዛው ጀመርኩኝ። ረዳትነት እየሰራውኝ ያለ ባጠራቀምኳት ሳንቲም መንጃ ፈቃዴን አወጣሁኝ። መንጃ ፈቃዴን አውጥቼ እየሰራውኝ እያለ ይችን መኪና ገዛዋትኝ ማለት ነው። ገዝቻት እንደ ገዛዋት በሁለተኛው አመት አዲስ መኪና አሮጌ መኪና ይወጣሉ፣ አዲስ መኪና ይለወጣል በሚባል ተደራጅተን በማህበር እዛ እኔ ደግሞ መክፈያውም ስለሌለኝ ምንም ብርም ስለሌለኝ ከብድርና ቁጠባ ወስጄ 20%ቱን ሌላ አውቶ ሰጥቼ እኔ ለብድርና ቁጠባ በወር በወር 5,000 5,000 ብር መክፈል ጀመርኩ። ከዛ መሀል ላይ ያው ጨርሼ ይህች መኪና ሞተር ጨረሰችብኝ፣ አቆምኩኝ። ምንም በቃ የማሰራበትም ሳንቲምም በወቅቱም የለኝም። በቃ ልጄን ላስተምር እዚህ በቃ ግራ ግብት ብሎኝ በወቅቱ እና ልጄንም በቃ ማስተማሩ ላቃተኝ ማለት ነው። ያው ቁጭ ብያለሁ እንግዲህ እንደምታዩኝ ማለት ነው። ልጄንም ያው ተማሪ ነች፣ ምግብ አለ ምን አለ ማንም የላትም ያለ እኔ ማለት ነው። እኔ ነኝ እንደ እናትም እንደ አባትም ሆኜ ማንንም አታውቅም። እና ከሰው ተቀጥሬ ነው የምሰራው። አንዳንድ ደጋግ ኢትዮጵያኖች አሉ፣ ሊያርፉ ሲሉ ይደውላሉ፣ ይጠሩኛል። የእነሱ መኪና ይዛለሁ፣ ገቢ እሰጣቸዋለሁ። የተረፈውን ያው ለቤተሰቦቼና ለራሴ አደርጋለሁ። የላዳ ስራ ማለት እኔ አሁን አንድ በደንበኛ ነው የሚሄደው። ሁለተኛ ነገር ደግሞ እኔ አሁን ሌሊት 10 ሰዓት 9 ሰዓት እዛ ነው የምታገኘኝ፣ ሌሊት ማለት ነው። የስራው ባህሪ አሁን ይቺ መኪና ከገዛኋት ጀምሮ ያው እንቅልፍ የሚባል ነገር ይናፍቀኛል። በቃ እንቅልፍ እያማረኝ ሌሊት 9 ሰዓት ነው ከዚህ የምወጣው። ያው ሲተኙ ቀን አለው በሚሄድበት ሰዓት ይሄኔ መቼውን እንደዚህ አይነት እንቅልፍ የምተኛው እያልኩኝ ማለት ነው። ያው ሰው እንቅልፍ በሚተኛበት ሰዓት እኔ ቀን አለው መቼውን እንደዚህ አይነት እንቅልፍ የምተኛው። ስወጣ ከዚህ ውሾች ያጋጥሙኛል፣ ሸለምጥማጥ አለ፣ በዛ ላይ ሰካራም ያጋጥመኛል። እና እዛ ተራ ላይ እስከመደርስ ድረስ ተራ እስከሚይዝ ድረስ ብዙ ውጣ ውረዶች አሉ። እና ያችን ምኜ ማለት እኔ ደስተኛ ነበርኩኝ በዛን ሰዓት ማለት ነው። እሰራለሁ፣ በደንበኛ እንቀሳቀሳለሁ። ያው ሌሊትም እንደዚህ እንትን የሚያሉ የሰከሩም ይገኛሉ። እና ብዙ ውጣ ውረዶች አሉ። ያችን ሰርቼ ለልጄ በቃ የሆነ ነገር ይዤ ስገባ ውስጤ እርክት ነው የሚለው። በአሁኑ ሰዓት ግን ልጄ እኔ ቅብጥ አድርጌ ነው ያሳደግኳት። ተጀምሮ እስኪጨረስ የግል ነው ማስተምራት የነበረው ማለት ነው። በአሁኑ ሰዓት እኔ በቃ እኔ ስለ እሷ ራሱ ሳወራ ማለት ነው በጣም ነው የሚሰማኝ። እና ያቺን ተራ ይዤ ከዛ ተንቀሳቅሰን ያገኘኋትን ደግሞ ያው እንዳልኩ ለሌላውትም ለብድርና ቁጠባ የምከፍለው ነገር አለ። እንክብካቤም የለኝም እንደ ድሮ። ለራሴ ግራ ነው። በዛ ላይ ጆሮዬንም ያመኛል። የጆሮዬ ስሜት ራሴን አለ እና ቁጭ ነው በቃ አሁን መጣሁ ስራ ሰራው ከቤት አልወጣም እስከ አንድ ቀን ከግማሽ ድረስ ማለት ነው። እና ይጨንቃል። ላይፌ እኔ ብዙ ነበረ ማለት ብዙ ህልም ነበረኝ። ብዙ በቃ እኔ በአሁኑ ሰዓት እንደዚህ ቁጭ ብዬ የማለቅስበት ሰዓት አልነበረም። ብዙ ህልም በቃ ዛሬ ይህችን መኪና ገዝቻለሁ፣ ነገ ደግሞ የተሻለ ነገር እየገዛሁ ከነገ ወዲያ እንዲህ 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 እያልኩኝ የሚሄድ ልጅ ነበርኩኝ። አላማ አለኝ፣ በራሴ confidence ያለኝ ሰው ነበርኩኝ። አሁን ግን ያን ሁሉ ነገር ሽባ ሆኜ ቁጭ ብያለሁ።
ወይ መኪናዬን አላገኘው ወይ ከንብረቴም አልሆንኩ። እንደምታዩት ማደሪያ ሆኗል። አራት ጎማ ነበር፣ አራቱንም ሸጬ ለልጄ ለራሴ ለቤተሰቦቼ ምግብ ገዝተን ያው እሱ ምግቡም አልቆብኛል። ወፍጮ ቤት እስከ መበደሩ እስከደረስኩበት ድረስ አለ አበዳሪ እንዳልነበርኩ ዛሬ ተበዳሪ ሆኛለሁ። ይኸው እኔ አስብም የነበረው ይቺ መኪና ለውጬ ወደ አዲስ መኪና ሄጄ ሌላ በቃ የተሻለ ነገር የተሻለ ህይወት ነበር መኖር የምፈልገው ማለት ነው። ይቺ መኪና አሁን ለምሳሌ በቆመችበት ሰዓት ደህና መኪና ብትሆን ኖሮ በአሁኑ ሰዓት ቪትስ ገዝቼ እንደ ሀሳቤ ማለት ነው ቪትስ ገዝቼ ለሌላም እንትን ብዬ ራሴም ሰርቼ ሌላ ሰውም ቀጥሬ ነበር የኔ አላሜ ሀሳቤ። ግን ያ ነገር ሆኖ አልተሳካም። ያው ጉጉት ነውና አዲስ መኪና በሚለው ነው ይሰጣችኋል በሚለው በዛ 5 ዓመት ድረስ እንደዚህ ቁጭ ብለን አሁን ደግሞ ያቺ ነገር ባይኖር ኖሮ ዛሬ በዚች መኪና ሸጫትም ሌላ መኪና ገዝቼ 2 ዓመት ማለት ቀላል ነገር፣ 2 ዓመት ከ5 ወር ቀላል ነገር አይደለም። ሰርቼባት እኔ ደግሞ ደንበኞች አሉኝ፣ ብዙ ደንበኞችም አሉኝ እና ሰርቼ ቪትስም ገዝቼ እንደዛ ነበር እኔ እልሜ አላማዬ ማለት ነው። የወደፊት አላማዬ ሰው ቀጥሬ ለራሴም ለሰው መትረፍ ነበር የኔ ምኞቴ። ግን ያ ሆኖ አልተሳካም። በአሁኑ ሰዓት ላይ በጣም ችግር ላይ ነኝ ያለሁት። በቃ አንድ ከስራ ውጭ ሆኛለሁ። መኪናውን ሹፍርና እንትን አልልም፣ አልሰራም። ችን ተራ ሰራታለሁ ግማሿን ሰዓት ማለት ነው። አንድ ቀን ከግማሽ ቤቴ ነው የምውለው። ያው የልጅቷም ትራንስፖርት አለ፣ ለእሷም ቀለብ አለ፣ ለእኔም ቀለብ አለ፣ ብዙ ነገር አለ ለሴት ልጅ ደግሞ ማለት ነው። መኪናው በአሁኑ ሰዓት ተጠግኖ ወደ ስራ የመግባት እንኳን አቅሙም የለኝም ራሴ። መኪናዋ ደግሞ አትጠገንም፣ ረጅም ሰዓት ቆማለች መኪናዋ ረጅም ሰዓት። በዛ ላይ አሁን የእነሱ ማደሪያ ሆናለች። እነሱንም እንዳልናገር አንዴ ማሳደሪያም አይቀበሉኝም እና መኪናዋ ከጥቅም ውጭ ሆናለች። በቃ አስጠግኜ እንኳን ወደዛ ልግባ ብል የምገባበት እንኳን እንትን የለኝም። ደግሞ ብዙ ነገር አስለምጃታለሁ ብታይ ብዙ ነገር ማንም ያውቃል። በቃ እዚህ ሰፈር ማለት ነው። እኔ ልጄ በቃ ብዙ በቃ እንዲህ እቃ እንኳን ስገዛ ብርቱካን፣ ሙዝ፣ ሁሉን ነገር ማለት ነው የአቅሜን ማለት ነው የእናትነቴን የሰው ዓይን የሰው ፊት እንዳታይብኝ ብዬ በዛ ነው ያሳደጓትን። ቅብጥ አድርጌ ነው ያሳደጓትን። ዛሬ ግን ብታያት እኔ እንጃ። እኔ አሁን እዛ ትምህርት ቤት ራሱ ስትሄድ ጫማ ምናምን ይሰማኛል። እኔ መኪናዬን ወይ አዲስ መኪናውን ሰጥቶኝ ወደ ስራ የሚከተኝ ነገር ቢኖር ስራዬን ሰርቼ እንደ ድሮዬ ደስተኛ ሆኜ መግባት ነው የምፈልገው። በቃ ዣንጥላ መሸጥ ሞክሬያለሁ፣ የተለያየ ብዙ ነገር ሞክሬያለሁ፣ አልሆነልኝም። በቃ ይኸው ቤት እጄ እግሬን አጥሜ ሽባ ሆኜ ቁጭ ብያለሁ። መስራት እየቻልኩኝ እንዳልሰራ የተደረኩበት ምክንያት እኔ ግራ ለራሴ ግራ ነው የገባኝ። ለፍቼ እንቅልፌን አጥቼ ሌሊት እኔ ማንንም ጦር ኃይሎች ምድር ላይ ወጥተህ ብትጠይቃቸው በድሏ ነው የሚሉት። 9 ሰዓት እዛ ታገኘኛለህ፣ 8 ሰዓት እዛ ታገኘኛለህ። የነገን life ስለምፈልግ ለእኔ ሰው ለልጄ እኔስ በቃኝ።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ።
በጣም ጀግኒት የሆነች ሴት ነች ወይዘሮ በድሏ። በተለይ ደግሞ ከልጅነቷ ከወጣትነቷ ጀምሮ ሳንቲም በመዘርዘር የተለያዩ ከባባድ የሚባሉ ምናልባት ደግሞ ለሴት ልጆች የማይደፈሩ ወይም ደግሞ ብዙ የሀገራችን ሴቶች ደፍረው የማይሰሯቸውን ስራዎች እየሰራች ልጇን አሳድጋ ለኮሌጅ ደረጃ ያበቃች እናት ነች። በተለይ ደግሞ ብዙ ጊዜ እኔ ተራ አስከባሪ ምናምን ቦታ ላይ ወንዶች ነው የምናየው። አንዳንድ ቦታዎች በእርግጥ አልፎ አልፎ ሴቶችም እናያለን። ግን ራሱን የቻለ ይሄ ቆፍጠን ማለት ተራ ለማስከበር ራሱ የሆነ አቅምታው ምናምን ሲባል መፈራት የሚችል character መኖር አለበት እና ያ ሁሉ ብዙ ሲያታግላት የቆየ ብሎም ደግሞ በላዳ ሹፌርነት ረጅም ዓመት የሰራች በጣም ጠንካራ ሴት ናት።
እውነት ነው። ላዳ ሹፌርነት ደግሞ ያው በተለምዶ የስራው ባህሪ ሌሊት ሌሊት የሚያስመሽ፣ ለሴት ልጅ ከባዱ ፈተና የሚሆነው ብዬ የማስበው አንድም እሱን ነውና እንዳልሹ ደግሞ ተራ አስከባሪነት ስራ ላይ ቆፍጣና physically ተለቅ ያሉም ሰዎችም በጣም ተጋፍተው የሚሰሩት ስራ ነው። ብዙ ጊዜ ታክሲ ስንጠቀም የምናያቸው ነገሮች አሉና በድሏ ግን ይህን ሁሉ ትግል አልፋ ተራ አስከባሪነቷ ደግሞ ሲገርመን በታክሲ ሹፌርነት ሙያ ውስጥ ሆና ሌሊትና ቀኑ ሳይበግራት ያንን አልፋ ተቋቁማ ደግሞ ልጇን ለቁም ነገር ማብቃቷ ራሷን ማሸነፏ ቀላል ነገር አይደለም። ግን ሁልጊዜ በህይወት ሂደት ውስጥ ፈተና ያለ ነገር ነው። መውደቅ መነሳት ያለ ነገር ነው። አሁንም ግን ተስፋ ሳትቆርጥ የቻለችውን ያህል እያደረገች ራሷን ለመደገፍ የምትሞክር ጠንካራ ሴት ናት።
በድሏ እንኳን ደህና መጣሽ ወደዚህ ስቱዲዮ።
እንኳን ደህና ቆያችሁ።
ታሪክሽ በጣም የሚገርም ነው። ለሁሉም ሰው ደግሞ እጅግ በጣም አስተማሪም ነው። ከታች ተነስተሽ ብዙ ልፋቶችን ለፍተሽ ደግሞ ልጅን ኮሌጅ አስተምሮ ለትልቅ ቁም ነገር እስከ ማብቃት ደርሰሻል። ይሄ እጅግ በጣም የሚደነቅና የሚበረታታ ለሌላውም ሰው ደግሞ አርአያ የሚሆን ነው።
ዳኒ በጣም ሲደነቅ አምሮብሻል ሳትላት ያው የሰራችው ነገር ያደረገችው ነገር ለነገሩ ከዛም በላይ ነው። ግን በዚሁ አጋጣሚ በጣም አምሮብሻል፣ እንደዚህ
በጣም
እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
ስላየንሽ ደግሞ ደስ ብሎናል። ልጅሽም እንደዚህ ሆነሽ ብታይሽ በጣም ደስ የሚላት ይመስለናልና
ኧረ በጣም።
እኔ እንኳን ደህና መጣሽ።
እንኳን ደህና መጣሽልን በድጋሚ።
እሺ፣ እንኳን ደህና ቆያችሁ።
ያንቺ ታሪክ እንግዲህ ከመጀመሪያ የሚጀምረው ምንድነው? ሳንቲም ነበር የምትዘረዝሪው። አሁን አሁን ይመስለኛል ከሆነ ጊዜ በኋላ ደግሞ የሳንቲም ገበያ የለም መዘርዘር የሚባለው ነገር አይደለ።
አዎ ጠፍቷል።
ከዛ በኋላ መኪና እስከ መግዛት ላዳውን እስከ መግዛት ድረስ በምን አይነት ሂደት ነው የደረስሽው?
ያው ላዳውን የገዛው ተራ እሰራለሁ። ሳንቲም ነበር የምሰራው። ከሳንቲም ደግሞ ወደ ተራ 95 ሳንቲም ማለት ነው። 5 ሳንቲም ለእኔ ያደርጋለሁ፣ 95 ለእነሱ እሰጣቸዋለሁ።
አንድ ብርን ማለት ነው።
አንድ ብሩና አምስት አምስቷ ጥቅሟ ለእኔ ነች። እሷን እየሰራውኝ ተራ ገባውኝ። ተራ ማስከበር ማለት ነው። ተራ ማስከበር እየሰራውኝ ያችን እቁብ እየጣልኩኝ ምንም እያልኩኝ መንጃ ፈቃዴን ደግሞ ሲይዝ እዛችሁ ለሌሎችም ያው እየተቀጠርኩኝ ማለት ነው። መኪና እየተቀጠርኩኝ ከተራም ከማገኘውም እያስቀመጥኩኝ እቺን ላዳ የሆነች የተወሰነች ብር እጄ ላይ ሲኖር የሆነ ሹፌር ቀጥሮ የነበረ በሱ እየሰራሁኝ ከዛ ሰው ልጅቷ ሴት ነች። ልጅቷ ሰርተሽ ክፈይኝ አለችኝ። ከዛ ግማሹን ከፈልኳትኝና ያለሽን ስጪኝ ስትለኝ ያለኝን ሰጧትኝና እዛ ለራሴ እየሰራው የእሷን በ2 ዓመት ነበር ያለችኝ። ከዛም በላይ ሳይደርሱላ የእሷን ከፍዬ ጨርሼ ከጨረስኩኝ በኋላ ከአሮጌ መኪና ወደ አዲስ ይለወጣል ሲባል ያንን ደግሞ 20% ነበር ቆጥቡ የተባልነው ማለት ነው።
አዎ
ያው ከታክሲ የተበደርኩኝና ብድርና ቁጠባ ሌላ አውቶ ተሰጥቶ እኔ ለታክሲዬ 2 ዓመት ድረስ ማለት ነው እየከፈልኩኝ በወር በወር 5,000 ብር ማለት ነው። ከዛ መጨረሻ ላይ አይደለም 2 ዓመት አይደለም አመት ከ5 ወር ነው የፈጀብኝ ማለት ነው። ከዛ መጨረሻ ላይ ምንም ለእጄ ምንም ነገርም ያው የማስቀምጠው ነገር የለም። የዕለት ጉርሴን ብቻ ነው እንጂ ብድሬን ነው መክፈል እንትን የምለው ማለት ነው። እዛ እየከፈልኩ እያለ በመጨረሻ ላይ መኪናዋ ቆመችብኝ።
ላዳሽ
ላዳ ያው በመሀል ቆመችብኝ። ያው በመሀል ብዙ ችግር መጣ። ልጄንም የትምህርት ቤት መክፈል እስከ ማጣት ድረስ ደርሻለሁ። አራት ጎማ ሸጫለሁ የመኪናው ማለት ነው።
ኦ ፈተሹ።
ምን በላው ስናጣ ማለት ነው። እና ብዙ ችግሮች ካሳለፍኩኝ በኋላ አሁን ይህን ነገር መኪናውም 2 ዓመት ከምናምን ሆነ ከቆመች ብታያት ማደሪያ ሆናለች። በጣም ልፋት ያሳዝናል። ያው ሌሊት ብትመጪ እዛ ጦር ኃይሎች ነው የምታገኝ። ሌሊት 10 ሰዓት 11 ሰዓት ያው ደከመኝ ሳለ ያው ሸለምጥማጦች አሉ ከዛ ከምወጣበት ቦታ ላይ እና ይህን ሁላ ተቋቁሜ በቃ እኔ ማለት ብዙ ነገር አሳልፌ ዛሬ እፎይ ብዬ በሁለት እግሬ ቆሜ የራሴን ንብረት ያዝኩኝ ስል የሆነ የሌለ ተስፋ ማለት ነው የህልም እንጀራ ተሰጥቶኝ ዛሬ ከእንደገና ደግሞ ወደኋላ ሄጄ እኔ እንጃ ያለሁበት ነገር በጣም የሚገርም።
መኪናሽ ምን ነበረ ችግሩ? ምናልባት check አድርገሽ ነበረ? ምን አጋጥሞት እንደሆነ የቆመው ለመጨረሻ ጊዜ?
ሞተር ነው። ሞተር እንትን አለቀ ጨረሰ ሞተር። ከዛ እሱን ደግሞ እንዳላሰራ እጄ ላይ ምንም ብር የለም። ያው እዚህ እየከፈልኩኝ ያለሁት እጄ ላይ 5 ሳንቲም የለም። በቃ አቆምኳት። ዘይትም እየበላችብኝ ያስቸገረችብኝ በሄድኩበት እንትን ማለት ነው በቃ መቆም ነው።
ግን
ምን ያህል ብር ከፍለሻል? እዛ እነሱ ጋር?
180።
እነሱ ጋር ነው እዛው ነው ያለው። አዎ፣ ግን ችግርሽን ተናግረሻል፣ ያለ ስራ መቀመጥሽን።
ሄጃለሁ። እኔ በሄጄ ጠይቄዋለሁ እና በተወሰነ እንደውም በቃ ልጄ ከትምህርት ቤት ልታቆም የ4 ወር አልከፈልኩም ነበር ሊያባሯት ሲሉ በቃ ሄጄ እዛ አልቅሼ የነገርኩትኝ የትምህርት ቤቷን ከፈለልኝ። በዚህ አጋጣሚ ደግሞ እሱንም አመሰግነዋለሁ።
አሁን ይሄ ተስፋ አለው። ግን ይሄ ስትጥይበት የነበረው ገንዘብ ስታስቀምጭበት የነበረው ነገር እንዴት ነው? ተስፋ አለው?
500,000 ብር ያመጣ ይውሰድ ብሎ ከቆጠብነው ውጪ ማለት ነው። 500,000 ብር ያመጣ ይውሰድና ያው እሱ ጋር እንትን ብለው ማለት ነው። ከዛ ሌላው ለ5 ዓመት እንድንከፍል የትምህርት ቤቷን እየከፈለልኝ ነው።
ለ2 ዓመት ነበር ይቆጠባል ያልሽው። አንቺ አመት ከምናምን ከቆጠብሽ በኋላ ከስራ ውጪ ሆንሽ፣ መኪናው ተበላሸ።
አመት ከአምስት።
አሁን ምን አይነት ስራ እየሰራሽ ነው ቤተሰቦችሽን የምታስተዳድሪው?
እኔ አሁን የምሰራው እቺ ተራ ነች። እቺም ተራ አንድ ቀን ከግማሽ ታርፋለሁ። ቤት ነው፣ ከቤት አልወጣም። በቃ ግማሿን ቀን እሰራለሁ፣ ገቢ እናስገባለን። ከዛ የ15 ቀን ደሞዝ አለ 1,000 ምናምን ብር። ከ1,000 ምናምን ብር ላይ ደግሞ መበደርም አለ፣ ወስዳለሁ፣ በደራለሁ። የትራንስፖርት አለ። የልጅ ትምህርት ቤት ስትሄድ ከጦር ኃይሎች ፒያሳ በእግሯ አትሄድም።
ልጅሽ አሁን በምን ሁኔታ ላይ ትገኛለች?
ልጅ ያው አለች፣ accounting ነው የምትማረው። ያው በአሁኑ አመት ትመረቃለች።
ትመረቃለች።
ደርሳልሻለች።
ትልቅ ዕድል ነዋ። ይሄም ያስደስታል። እንዴት ነው አሁን ወደፊት እንደው ምን ታስቢያለሽ? የተሻለ ህይወት ለመኖር እንደው ምን ብሰራ ያዋጣል ብለሽ ታስቢያለሽ?
እኔ ያው ይቺን ለእንትን ወደ ሹፍርና ብገባ፣ ወደ ድሮ የቀድሞ ስራዬ ብገባ በጣም የምለወጥ ሰው ነኝ። ለመሰለ ከመሬት ተነስቼ እዚህ ደረጃ ድረስ ደርሼ አሁን ደግሞ የሆነች በብድርም በምንም ነገር መኪና እንኳን እንትን ተብሎ ቢሰጠኝ በጣም የምለወጣለሁ። ራሴን አውቀዋለሁ። ራሴን ተለውጬ ሌላ ሰውን የምለውጥ ሰው ነኝ እኔ።
መልካም እንግዲህ በጣም ጠንካራ ነሽ፣ ታታሪ ነሽ። ከትንሽ ደረጃ ተደርሶ ደግሞ ብዙ መከራዎችን አይተሽ ቢያንስ ቤተሰቦችን መደገፍ፣ ልጅሽን ማስተማር የቻልሽ፣ በምንም ፈተናዎች ያልተደናቀፍሽ እናት ነሽ እና በሱም እናከብርሻለን። በጣም ቀጣዩ ጊዜሽ ደግሞ የተሻለ ጠንክረሽ ሰርተሽ ትልቅ ደረጃ የምትደርሽበት እንደሚሆን እናምናለን። ዛሬ ደግሞ ወደ አዲስ ምዕራፍ የምትሸጋገሪበትን ስጦታዎች ደግሞ እናበረክታለን። እንግዲህ ዋናው ነገር እንግዲህ አሁን ከምትሰሪው ስራ በተጨማሪ የተሯሯጥ ስራዎችን ትሰሪያለሽ፣ ግን ይደግፍሻል፣ ያስፈልግሻል ብለን ያሰብነው ምንድን ነው የልብስ ማጠቢያ ማሽን ብንሰጥሽ ለጥፈሽ የአካባቢውንም ሰዎች የተለያዩ ሰዎችም እያጠብሽ እንድትሰሪ ማሽኑን በስጦታ መልክ አበርክተናል።
እንግዲህ ልብስ ካጠብሽ በኋላ ደግሞ ቀጣዩ የሚሆነው ያ ልብስ በደንብ መተኮስ አለበት እና በዘመናዊነት አጥበሽ ተኩሰሽ ደህና ገንዘብ ለማስከፈል እንዲሆንሽ የልብስ መተኮሻ ካውያ የኢቢኤስ ቴሌቪዥን አበርክቶልሻል።
ያው ቤተሰብ ሰብሰብ ብላችሁ በቤተሰቦቻችሁ ቤት ነው አይደለም የምትኖሩት አንድ ላይ። እንዲሁም ልጅሽም አብራሽ ስላለች ደርሳልሻለች፣ አድጋለች እና ከአንቺ ሳትርቅ ቤት አካባቢ ሆና ደግሞ እያገዘችሽ አብራችሁ ብትሰሩ አንቺም በግልሽ ልስራው ብትዩ የሚጠቅምሽ ብለን ያሰብነውን የቺፕስ መጥበሻ ወይ ደግሞ የሳምቡሳ መጥበሻ ማሽን ኢቢኤስ ቴሌቪዥን ያበረክትልሻል።
ይሄ ብቻ አይደለም። ይህንን ደግሞ ፕሮግራም የሚከታተሉ ብዙ ደጋግ ኢትዮጵያውያኖች ደግሞ አሉ። እነሱ ደግሞ ይህን ተመልክተው የጋራጅም ባለሙያዎች ይህንን ተመልክተው አንደኛ መኪናሽ የሚተካበትን መንገድ ቢያመቻቹ፣ አለበለዚያ ደግሞ ይህንን ፕሮግራም ተከታትለው ቀሪ ገንዘብ አንቺ ከከፈልሽው ገንዘብ በተጨማሪ የሚያስፈልገውን ከፍለውልሽ መኪና ይዘሽ ደግሞ የተመኘሽውን ስራ ደግሞ እንድትሰሪ በዚህ አጋጣሚ ጥሪያችንን እናስተላልፋለን።
አዎ፣ ሌሎች ደግሞ የተለያዩ ባለሀብቶች አሉ፣ መኪናዎችን እየሰጡ ለእኩል ለእኩል የሚያሰሩ ወይ ደግሞ በገቢ የተለያዩ የስራ እድሎች አሉና እሱን ልታሰሯት የምትፈልጉ፣ ለግል ሹፌርነት የምትፈልጓት ከሆነ በጣም ልምድ ያላት የረጅም ጊዜ ባለሙያ ነችና እንድትቀጥሯት ብለን እንጠይቃለን።
እኔ በጣም ደስ ብሎኛል። ያው ለእኔ ሳይሆን ያው እህቶቼ ስራ አግኝተዋል። የልብስ ማሽን ማጠቢያ መሰጠት ማለት ቀላል ነገር አይደለም። የስራ ባልደረቦችን በጣም ነው የማመሰግናችሁ። ከጎኔ ሳትለዩኝ እስካሁን ድረስ ላደረጋችሁልኝ ትብብር የጦር ኃይሎች ተራ አስከባሪዎች በጣም አመሰግናቸዋለሁ።
እኛም በጣም እናመሰግናለን። እንግዲህ አንቺም ይህንን ፕሮግራም የሚያዩ ሰዎች ተባብረውሽ የተሻለ ቦታ ትደርሻለሽ። እንዲሁም ደግሞ ኢቢኤስ ቴሌቪዥን ባበረከታቸው ስጦታዎች ስራ ፈጥራችሁ እንደ ቤተሰብ ትለወጣላችሁ ብለን እናምናለን። ደስ ብሎናል ስላገኘንሽ።
እሺ፣ እኔም ደስ ብሎኛል።
በርችልን፣ ፈጣሪ ከአንቺ ጋር ይሁን።
አሜን
ልጅሽን ደግሞ እንግዲህ ፍጻሜውን ያሳምርልሽ።
አሜን አሜን። እና በጥሩ ነገር ደግሞ እግዚአብሔር ከዚህ በላይ ተለውጬ የራሴ የሆነ ነገር ንብረት ይዤ ከእናንተ ጋር ያገናኘን።
አሜን
አሜን
ያሰብሽው
አሜን
ይሆናል፣
ይሳካልሽ።
አሜን።
ይሳካል። መልካም እድል
በርችልን።
እሺ እሺ፣ አሜን።
እንዲገጥምሽ እንመኛለን። የአዲስ ምዕራፍ ሰዓታችን ይህንን ይመስል ነበረ። አብራችሁን ቆዩ።